የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የሰራዊት ጌታ እግዚአብሔር ክብር ምስጋና ላንተ ይሁን ትላለች እጅጋየሁ ሽባባው በሙዚቃዋ መግቢያ ላይ። ኃይልን በሚሰጠኝ በእግዚአብሔር አምናለሁ፣ ለስሙም ለክብሩም ቆሜ እዘምራለሁ ስትል እናገኛታለን። አጠቃላይ የግጥሙ ሐሳብ የእምነት አንቀጽ ነው ልንል እንችላለን። የእምነት አንቀጽ በሃይማኖት ተቋማት በብዛት ግልጋሎት ላይ የሚውል፣ ያለአንዳች ጥርጣሬ የሚያሳድሩት እምነት ነው። ብዙ ጊዜ ቤተ እምነቶች የሚከፋፈሉት ባላቸው የእምነት አንቀጽ ነው። አንደኛው ቤተ እምነት በዚህ በዚህ አምናለሁ ብሎ ያወጣው የእምነት አንቀጽ ሌላኛው ቤተ እምነት የማይቀበለው ስለሚሆን፣ ግጥሙን የምትጀምረው የአብርሃም የይስሐቅና የያዕቆብ አምላክ በማለት ነው። የመጽሐፍ ቅዱስ አላባውያን እስኪባሉ ድረስ እግዚአብሔር በአብርሃምና በልጆቹ አያሌ ጊዜ ተጠቅሷል። አይሁድ በየዕለቱ የጸሎት ጊዜያቸው ይጠቀሙበታል። በማስከተልም የሰራዊት ጌታ ለሆነው እግዚአብሔር ክብር እና ምስጋና ታቀርባለች። ኃይልን በሚሰጠኝ በእግዚአብሔር አምናለሁ። አብዛኛውን ጊዜ እግዚአብሔር ኃይልን የሚሰጠን ችግራችንን እንድንቋቋም ነው። ለሰልፍም ኃይልን ታስታጥቀኛለህ፣ በበላዬ የቆሙትን ሁሉ በበታቼ ታስገዛቸዋለህ ይላል መጽሐፍ ቅዱስ። ይህ የጂጂ ስራ ከጭብጥ አንጻር በሃይማኖታዊ ግጥም ይፈረጃል። ሃይማኖታዊ ግጥም ለምልጃ፣ ለጸሎት፣ ለምህላና ለመዝሙር የሚደረሱ ዋና ግባቸው ሃይማኖትን ለማስተማርና ፈጣሪን ለማመስገን የሚውል ነው። በሚገል በሚያድን በእግዚአብሔር አምናለሁ ትላለች እጅጋየሁ ሽባባው። በሚፈርድ በሚምር በእግዚአብሔር አምናለሁ፣ በሰላም በምክር በእግዚአብሔር አምናለሁ፣ ለስሙም ለክብሩም ቆሜ ዘምራለሁ ትላለች። ብዙ ሰዎች የራሳቸው እግዚአብሔር አላቸው። የአርስቶትል እግዚአብሔርን ይመለከተዋል። ጋሽ ስብሐት ገብረ እግዚአብሔርም ለቴዎድሮስ ተክለ አረጋይ በሰጡት ቃለ መጠይቅ የሙሴን እግዚአብሔር መንገድ ላይ ባገኘው ተደብቄው ነው የማልፈው፣ የኢየሱስ እግዚአብሔር ግን ሽርኬ ነው ብለዋል። ፈላስፋው ዘርዓ ያዕቆብም ከሙሴ እግዚአብሔር ጋር ጸበኛ ነው። የሰው ልጅ ያልሰራውን ነገር ያለማወቅ ጉድለት ስላለበት ሰሪውን ወይም ፈጣሪውን በተመለከተ ይወዛገባል። በፈጣሪው ዙሪያ ያለው እንድምታው ብዙ ነው። ስለሆነም የራሱን እግዚአብሔር በልቦናው ቀርጿል። አንዳንዶች እግዚአብሔርን ከመቅጣት በቀር ምሕረት የማያውቅ አድርገው ይስሉታል። በቀጪነቱ ብቻ ስለሚያውቁት የሚያምኑትም በሚፈርደው እግዚአብሔር ብቻ ነው። በሌላኛው ጎን ደግሞ ከምሕረት በቀር በሚገለውና በሚፈርደው ምስል የማያውቁት አሉ። በመሐሪነቱ ብቻ ያውቁታልና የሚያምኑትም በሚምረው እግዚአብሔር ነው። በምድር ኑሮ በሚፈጠር የሰቆቃ መንገድ ምክንያት ቅይማት ውስጥ የሚገቡ ሰዎች ቁጥር ቀላል አይደለም። እንደዚህ በሚያደርግ እግዚአብሔር አላምንም ብለው ከእግዚአብሔር ጋር የሚኳራረፉ ሰዎች አሽን ናቸው። ሌሊት በተሰኘው የኤሊ ዊዝል መጽሐፍ አንድ ታሪክ እናገኛለን። አንድ ወጣት ልጅ የናዚ የጭፍጨፋ ካምፕ የሆነውን ኦሽዊትዝን በማስታከክ ከበድ ያለ ጥያቄ ለአይሁድ ራባይ ያቀርባል። መምህር፣ ኦሽዊትዝን ካዩ በኋላ እንዴት በእግዚአብሔር ማመን ቻሉ? ሲል መምህሩን ይጠይቃቸዋል። ራባዩም ልጄ፣ ኦሽዊትዝን አይተህ እንዴት በእግዚአብሔር ላታምን ትችላለህ? ያለ እግዚአብሔር ዓለም ምንን ልትመስል እንደምትችል ማሳያው እኮ ኦሽዊትዝ ነው ሲሉ መለሱለት። ይሄ መልስ እና መላሹ እጅግ ያስደንቁኛል። የጨነቀው በኦሽዊትዝ ፍታት ወይም ካዲሽ ለራሱ ያደርጋል በሚባልበት ስፍራ ዘመድ አዝማዱን ያጣ ሰው ነው ይህንን የመለሰው። በሚገል በሚያድን በእግዚአብሔር አምናለሁ በዋዛ የሚታይ የእምነት አንቀጽ አይደለም። ጂጂ የተቃረኑ ሁለት ባህሪያትን በያዘው እግዚአብሔር ታምናለች። በሚገድልም በሚያድንም እግዚአብሔር ታምናለች። አንተን ያመነ ሁሉ ዳነ፣ አንተን ያመነ ሁሉ ዳነ፣ እኔ አንተን አምኜ ምን ሆኜ ትላለች። መርከቧ እጅግ እየተናወጠች ነው። ማዕበሉ አይሏል። ከድንጋጤው የተነሳ የተሳፋሪው ፊት በሙሉ ጣረ ሞት መስሏል።
የባህር ሲሳይ ላለመሆን በሚያደርጉት መውተርተር መርከቡን የጨረባ ተስካር አድርገውታል። አንዳንዱ ያለቅሳል፣ ገሚሱ ይጮኻል፣ ሌላው የጨው አምድ ሆኗል። የተቀረው ደግሞ የሚይዘውን የሚጨብጠውን አጥቶ እላይታች ይላል። ከመርከብ አደጋው አንድም ሰው የሚተርፍ አይመስልም። ወጀቡ እጅጉን አይሏል። መርከቧ እንደ ቅቤ እየተናጠች ነው። አንዲት ብላቴና ግን በዚህ ሁሉ ትርምስ መሃል እንቅልፏን ተኝታ ነበር። ዋይታው እያየለ ሲሄድ ከእንቅልፏ ነቃች። ተነስታ መርከቡ ላይ ያለውን ግርግር ስትቃኝ ግራ ግብት አላት። ከመተኛቷ በፊት እንደዚህ ያለ ሁካታ አልነበረም። ከሚራወጡ ተሳፋሪዎች መካከል ምን እንደተፈጠረ ለመጠየቅ ብትሞክርም ምላሽ የሚሰጣት አጣች። ከቁብም አልቆጠሯትም። በአጋጣሚ ታላቅ እህቷ ወደ እሷ መጣች። መርከቡ ሊገለበጥ እንደሆነና ማንም ሰው እንደማይድን በልጆች ቋንቋ ልታስረዳት ሞከረች። ብላቴናዋ ግን አንድ ጥያቄ ብቻ ነበር የጠየቀቻት። አባቴ የት አለ? ታላቅ እህቷ አባቷን በመስኮት በኩል አሳየቻት። ብላቴናዋ ከሩቁ ፊቱ እንደተመለከተችው አባዬ ካለማ ምንም አንሆንም ብላ ወደ አልጋዋ ሄዳ ተኛች። እኔ አንተን አምኜ ምን ሆኜ ማለት ይሄ ነው። ምንም በሚኮንበት ዓለም ምንም አልሆንም የሚል እምነት እንዲህ ነው። የባህላዊ የደቦ አዛዜም ቃና የሚስተዋልበት ይሄ የእጅጋየሁ ሽባባው ስራ ድነት የእምነት ውላጅ መሆኑን ይጠቁመናል። እግዚአብሔር ጥቁር ነው ነጭ ነው አትበሉ፣ እርሱ የፈጠረው ሁሉንም በአምሳሉ በመልክ ይመስለናል፣ እኔንም አንተንም የአንድ አባት ልጆች ነን እህትና ወንድም ትላለች እጅጋየሁ ሽባባው። ለመሆኑ የእግዚአብሔር መልክና ቅርጽ እንዴት ያለ ነው? እግዚአብሔርን በመለኮታዊ ክብሩ የተመለከተው ማንም የለም። የእግዚአብሔርን መልክ ከመለኮት ዕውቀት ውጪ በየትኛው ፍጡር ውስጥ ሊታወቅ አይችልም። የእግዚአብሔር መልክ የተሰወረው ለሰው ልጆች ተብሎ መሆኑ ልብ ይሏል። ምክንያቱም መለኮት መለኮታዊ መልኩን ክብሩን ቢገልጥ ፍጥረት ወደ አለመኖር ይቀየራል፣ ምድርም ትጠፋለች። ለዚያም ነው እግዚአብሔር ሙሴን ሰው አይቶኝ አይድንምና ፊቴን ማየት አይቻልህም ያለው። ጂጂም እግዚአብሔር ጥቁር ነው የለም ነጭ ነው በሚል የምንፈጥረውን አተካሮ ትኮንናለች። ታዲያ መልኩና አምሳሉ ያልተገለጠው አምላክ እንዴት መልኩ የሚታወቀውን የሰው ልጅን በመልኩ ፈጠረ? የሚታየው መልካችን የማይታየውን መልኩን አልወከለም ካለን የትኛው መልካችን ነው መልኩን የሚመስለው? ጥቁርነታችን አሊያም ነጭነታችን የእሱ መልክን ካልወከለ ምናችን ነው እሱን የሚመስለው? የሰው ልጅ በአምሳለ እግዚአብሔርና በመልኩ መፈጠሩ መጽሐፍ ቅዱስ ይነግረናል። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ይላል መጽሐፍ ቅዱሳችን። ምሳሌንና መልክን በተመለከተ ከጳውሎስ ፍቃዱ ጽሑፍ የተወሰነ ሐሳብ እንመልከት። ምሳሌ የሚለው ቃል በዕብራይስጡ ዴሙት ሲሆን አምሳያ፣ ቅርጽ፣ አራያ የሚሉ ትርጓሜዎችን ይይዛል። ይሄ ቃል በዕብራይስጥ መጽሐፍ ቅዱስ 25 ጊዜ ተጠቅሷል። ነገር ግን አንዳችም ልዩነት የሌለው የሚል ትርጓሜ ያዘለ ሐሳብ በ25ቱም ክፍል አናገኝም። ሰው በኃጢአት ከወደቀ በኋላም የእግዚአብሔር ምሳሌና መልክ መሆኑ አልቀረም። መልክ የሚለው ቃል በዕብራይስጡ ጼሊም ሲሆን ትርጉሙ ስዕል፣ ጥላ፣ ምስል ማለት ነው። ይህ ቃል በብሉይ ኪዳን ለ17 ጊዜ ጥቅም ላይ ውሏል። ቃሉ ሙሉ ለሙሉ አንድ አይነትነትን አያመለክትም። ዴሙትና ጼሊም የሚሉት ቃላት ከዘፍጥረት ምዕራፍ 1 ቁጥር 26 በቀር በሌላ የመጽሐፍ ቅዱስ ክፍል በአብሮነት አናገኛቸውም። ተወራራሽ ትርጉም ስላላቸው አንዳቸውን በሌላ ምትክ መጠቀም ይቻላል። ጂጂ እርሱ የፈጠረው ሁሉንም በአምሳሉ በመልክ ይመስለናል እኔንም አንተንም በማለት ሁለቱንም ቃላት ጥቅም ላይ አውለዋለች። ሰው እግዚአብሔር አምላኩን የሚመስለው በነጭነቱና በጥቁርነቱ ሳይሆን በገዢነት፣ በሕያውነትና በነፍስ ባህሪያት ነው። እግዚአብሔር ሰዎችን ቅኖች አድርጎ ነበር የሰራቸው። እግዚአብሔር ሰዎችን ቅኖች አድርጎ እንደሰራቸው እነሆ ይህን ብቻ አገኘው። እነርሱ ግን ብዙ ብልሃትን ፈለጉ። ይህም የእግዚአብሔር ሞራላዊ መልክ ያሳያል። እግዚአብሔር ቅን ነው። የሰው ልጅንም በመልኩ ሲፈጥረው ቅን አድርጎት ነበር።